ጋዛ እንደ ትልቅ የሪል ስቴት ቦታ መታሰብ አለበት ሲሉ ትራምፕ ተናገሩ። በትራምፕ ታሪፍ የተጣለባት ቻይና የአጸፋ እርምጃ ወሰደች። ሩሲያ የፕሬዝዳንት ፑቲንና ትራምፕ ግንኙነት ሚስጥራዊ እንዲሆን መምረጧ ተገለጸ። ይህ Daily News ነው። ለቻናላችን አዲስ ከሆናችሁ subscribe፣ ቤተሰብ ከሆናችሁ like፣ share፣ comment በማድረግ ቤተሰብ ይሁኑ። ወደ ዕለቱ መረጃዎቹ አልፋለሁ። አብራችሁን ቆዩ። ጋዛ እንደ ትልቅ የሪል ስቴት ቦታ መታሰብ አለበት ሲሉ ትራምፕ ተናገሩ። ወደ ስልጣን ከተመለሱ ጊዜ ጀምሮ ትልልቅ ውሳኔዎችን እያስተላለፉ የሚገኙ ትራምፕ ጋዛ ላይ አይናቸው አርፏል። ዩናይትድ ስቴትስ ጋዛን ለመግዛትና በባለቤትነት ለመያዝ ቁርጠኛ ናት ሲሉም ተናግረዋል። የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ ጋዛን ለመቆጣጠር ያቀረቡትን አወዛጋቢ ሀሳብ በድጋሚ በመግለጽ በጦርነቱ የተመሰቃቀለውን ግዛት መግዛትና በባለቤትነት ለመያዝ ቁርጠኛ መሆናቸው ተናግረዋል። እሁድ ዕለት በአየር ኃይል ለጋዜጠኞች እንደተናገሩት ጋዛ እንደ ትልቅ የሪል ስቴት ቦታ መታሰብ እንዳለበትና ሌሎች የመካከለኛው ምስራቅ ሀገራት የማሻሻያ ግንባታው የማስተናገድ ኃላፊነት አለባቸው ብለዋል። እኛ እንደገና እስክንገነባ ድረስ በመካከለኛው ምስራቅ ያሉ ሌሎች ሀገራት የጋዛን ክፍሎች እንዲገነቡ ልንሰጥ እንችላለን። ሌሎች ሰዎች በእኛ በኩል ሊያደርጉት ይችላሉ ሲሉ ትራምፕ በሱፐር ቦውል ላይ ለመገኘት ወደው ኒው ኦርሊንስ ከማቅናታቸው በፊት ተናግረዋል። ነገር ግን ስፍራውን ለመያዝ፣ ለመውሰድ እንዲሁም ሐማስ ወደ ኋላ እንደማይመለስ ለማረጋገጥ ቆርጠን ተነስተናል ሲሉ አክለዋል። ወደ ኋላ የሚመለስም ምንም ነገር የለምም ብለዋል። ትራምፕ የተፈናቀሉ ፍልስጤማውያን ወደ ጋዛ መመለስ እንደማይፈልጉ መናገራቸው ከፍልስጤም ተወካዮችና ከአብዛኛው የዓለም አቀፍ ማህበረሰብ ትችት አስከትሏል። አስተማማኝ በሆነ አካባቢ ቤት ብንሰጣቸው ወደ ጋዛ አይመለሱም። አሁን ወደ ጋዛ መመለስ የሚያወሩት ሌላ አማራጭ ስለሌላቸው ነው ብለዋል። አማራጭ ሲኖራቸው ወደ ጋዛ መመለስ አይፈልጉም ሲሉ የአሜሪካው ፕሬዝዳንት ተናግረዋል። ጋዛን የሚያስተዳድረው የፍልስጤሙ ቡድን ሐማስ የትራምፕን ሀሳብ በመቃወም የቅርብ ጊዜ ንግግራቸውን የማይረባ ሲል ተችተዋል። ቀጣዩ እርምጃቸው ምን እንደሚሆን አይታወቅም። በሌላ መረጃ ትራምፕ እየወሰዱ ያሉት ምጣኔ ሀብታዊ ውሳኔዎችን ስንመለከት በትራምፕ ታሪፍ የተጣለባት ቻይና የአጸፋ እርምጃ ወሰደች። አዲሱ የአሜሪካ ፕሬዝዳንት ዶናልድ ትራምፕ የቻይና ምርቶች ላይ ታሪፍ መጣላቸውን ተከትሎ ቻይና በአጸፋው ከዛሬ ጀምሮ ተግባራዊ የሚደረግ ታሪፍን በአሜሪካ ምርቶች ላይ ጥላለች። በሁለቱ ታላላቅ የዓለም ኢኮኖሚ ባለቤት ሀገራት መካከል የተጀመረው የንግድ ጦርነት በተባባሰበት በዚህ ሰዓት ትራምፕ ሌሎች ሀገራት ላይም ታሪፍ እንደሚጥሉ ዝተዋል። ባለፈው ማክሰኞ ትራምፕ በሁሉም የቻይና ምርቶች ላይ 10% ታሪፍ መጣላቸውን ይፋ አድርገዋል። ይህ በተሰማ በደቂቃዎች ውስጥ ቻይናም ተመሳሳይ እርምጃ እንደምትወስድ አስታውቃ ነበር። ትራምፕ ከቻይና በሚገቡ የብረትና አልሙኒየም ምርቶች ላይ የ25% ታሪፍ እንደሚጣል አስታውቀው ከዛሬ ጀምሮ ተግባራዊ መደረግ ጀምሯል። ትራምፕ ለጋዜጠኞች በሰጡት መግለጫ በሌሎች ሀገራት ላይም ታሪፍ ይጣላል ያሉ ሲሆን ሀገራቱ ግን በስም አልተጠሩም። ቻይና በአሜሪካ ምርቶች ላይ ከጣለቻቸው ታሪፎች መካከል የድንጋይ ከሰልና በፈሳሽ መልክ ያለ የተፈጥሮ ጋዝ ላይ የተጣለውን 15% ታሪፍ ተጠቃሽ ነው። በተጨማሪ በአሜሪካ ድፍድፍ ነዳጅ፣ የግብርና ማቀነባበሪያ ማሽኖችና ከፍ ያለ መጠን ያላቸው የመኪና ሞተሮች ላይ የ10% ታሪፍ ጥላለች። በሌላ በኩል ቻይና በዓለም ዝቅተኛ ቁጥር ያላቸውን 25 የብረት አይነቶች የምታደርገውን ኤክስፖርት ላይ ቁጥጥሯን አጥብቃለች። እነዚህ ብረቶች እያንዳንዶቹ ለኤሌክትሪክና ወታደራዊ መሳሪያ እጅግ አስፈላጊ ናቸው። ትራምፕ የቻይና ብረትና አልሙኒየም ምርቶች ላይ የሚጣሉትን የ25% ታሪፍ ማሳወቃቸው አስቀድሞ በሜክሲኮና ካናዳ ሁሉም ምርቶች ላይ እጥላለው እያሉ ሲዘብቱበት የነበረውን የ25% ታሪፍ ለማስቀረት ከሀገሪቱ ጋር ተስማምተው ነበር። ትራምፕ በመጀመሪያ የስልጣን ዘመናቸውም ተመሳሳይ እርምጃ ወስደው ነበር። በብረት ላይ የ25%፣ በአልሙኒየም ላይ ደግሞ የ10% ታሪፍ ጥለው የነበረ ሲሆን በኋላ ላይ የካናዳ፣ ሜክሲኮ እንዲሁም የብራዚል የንግድ ተቋማት ከቀረጥ ነፃ እንዲያስገቡ ፍቃድ አግኝተዋል። ትራምፕ በምርጫ ቅስቀሳቸው ወቅት የአሜሪካ ምርቶች ላይ ታሪፍ የሚጥሉ ሀገራት ላይ ተመሳሳይ የአጸፋ ታሪፍ እንደሚጥሉ ቃል ሲገቡ ተሰምተዋል። ፕሬዚዳንቱ ከአሜሪካ ወደ አውሮፓ ህብረት አባል ሀገራት የሚላኩ ተሽከርካሪዎች አሜሪካ ከምትጥለው ታሪፍ ከፍ ያለ እንደሆነ በመግለጽ ቅሬታቸውን ሲያሰሙ እንደነበር ተዘግቧል። ባሳለፍነው ሳምንት ትራምፕ በአውሮፓ ህብረት ላይ በጣም በቅርቡ ታሪፍ እንደሚጥሉ ለቢቢሲ ተናግረዋል። ሆኖም ከዩናይትድ ኪንግደም ጋር ስምምነት ላይ ሊደርሱ እንደሚችሉ ጠቁመዋል። በሌላ በኩል በዛሬው ዕለት ትራምፕ የአሜሪካ 1 ሳንቲም እንዳይመረት ለግምጃ ቤቱ ትዕዛዝ ሰጡ። የዩናይትድ ስቴትስ ግምጃ ቤት ሚኒስተር ስኮት ቤሴንት 1 ሳንቲም ማምረት እንዲያቆሙ ታዘዙ። ፔኒ እየተባለ የሚጠራው የአሜሪካ 1 ሳንቲም እንዳይመረት ትዕዛዝ ያስተላለፉት ፕሬዝዳንት ዶናልድ ትራምፕ ናቸው። ትራምፕ ትሩዝ ሶሻል በተባለው ማህበራዊ ሚዲያ ገጻቸው ላይ ይህንን ትዕዛዝ ያስተላለፉት የታላቋ ሀገራችንን በጀት እንታደግ፣ 1 ሳንቲም መቆጠብ ከቻለን እንኳን አንድ ነገር ነው ብለዋል። ትራምፕ ይህ ውሳኔ ወጪ ለመቀነስ የሚደረግ መሆኑ በመልእክታቸው አትተዋል። ዶጅ በተባለ ምህጻረ ቃል የሚታወቀው ኤላን መስክ የሚያስተዳድረው መስሪያ ቤት ባለፈው ወር 1 ሳንቲም ማምረት ኪሳራ ነው ሲል በኤክስ ገጹ ላይ ጽፎ ነበር። የአሜሪካ 1 ሳንቲም አቅምና ጥቅሙ በተመለከተ ባለፉት ዓመታት በርካታ ክርክሮች ነበሩ። ይህ አላስፈላጊ ወጪ ነው ሲሉ በትሩዝ ሶሻል ጽፈዋል። ዲፕሎማሲያዊ ግንኙነቶችን ስንመለከት ሩሲያ የፕሬዝዳንት ፑቲንና ትራምፕ ግንኙነት ሚስጥራዊ እንዲሆን መምረጧ ተገለጸ። ክሬምሊን የሩሲያ ፕሬዝዳንት ቭላዲሚር ፑቲንና የአሜሪካው ፕሬዝዳንት ትራምፕ በስልክ ማውራታቸውን ማረጋገጥም ሆነ ማስተባበል እንደማይፈልግ በዛሬው ዕለት አስታውቋል። ሩሲያ በየካቲት 2022 በዩክሬን ላይ ልዩ ያላቸውን ዘመቻ ከከፈተች በኋላ የሁለቱ ኒውክለር የታጠቁ ሀያላን መሪዎች ለመጀመሪያ ጊዜ ያደረጉት ግንኙነት ሚስጥራዊ ሆኗል። ዋሽንግተንም ሆነች ሞስኮ በመሪዎቹ ግንኙነት ጉዳይ ግማሽ ወይም ፍንጭ ከመስጠት በስተቀር በዝርዝር ይፋ አላደረጉም። ትራምፕ በኤርፎርስ ዋን ላይ ሆነው ለጋዜጠኞች በሰጡት መግለጫ ከፑቲን ጋር ስላደረጉት ንግግር ዝርዝር ባይሰጡም ዋሽንግተን መሻሻሎች አሉ ብላ ታምናለች ብለዋል። በዓለ ሲመታቸውን ከመፈጸማቸው ወይም ከፈጸሙ በኋላ ከፑቲን ጋር ንግግር አድርገው እንደሆነ የተጠየቁት ትራምፕ አናግሬዋለሁ ብለዋል። ብዙ ንግግሮች እናደርጋለን ብዬ እጠብቃለሁ፣ ጦርነቱ ማስቆም አለብን ሲሉም መልሰዋል። ይህ ዴሊ ኒውስ ነው። ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እየጋበዝኩ ቸር ጊዜ ለእናንተ።